ዕለተ ቅዳሜ ታህሳስ 12 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከምሽቱ ዜናዎች ጋር ማርቆስ ጎዴቦ ነኝ። አብራችሁን ቆዩ። አርዕስተ ዜናዎቹን አስቀደምን። በኦሮሚያ ክልል ሲካሄድ የቆየው የአጀንዳ ማሰባሰብ ስራ ተጠናቀቀ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ምክንያት ቁጥራቸው ከ10 ሺህ የሚልቁ ህጻናትና እናቶች ለከፋ ችግር መዳረጋቸው ተገለጸ። ከ278 ሺህ በላይ ብር ከደንበኞች አካውንት በመቀነስ ለግል ጥቅሙ ያዋለው የባንክ ሰራተኛ በቁጥጥር ስር ዋለ። ከውጭ በምዕራብና መካከለኛው አፍሪካ ከ40 ሚሊዮን በላይ ሰዎች ለራብ መጋለጣቸው ተገለጸ። የየመኑ ታጣቂ ቡድን ሁቲ በእስራኤል ላይ የፈጸመው የሚሳኤል ጥቃት ጉዳት ማስከተሉ ተገለጸ። ወደ ዝርዝሮቹ አለፍን። በቅድሚያም በኦሮሚያ ክልል ሲካሄድ የቆየው የአጀንዳ ማሰባሰብ ስራ ተጠናቀቀ። በኦሮሚያ ክልል የምክክር ሂደት ውስጥ የህብረተሰቡ የመደማመጥና የመወያየት ፍላጎት የሚደነቅ ነው ሲሉ ኮሚሽነር ዶክተር አምባዬ ኦጋቶ ተናግረዋል። ከሳምንቱ መጀመሪያ ሰኞ ታህሳስ 7 ቀን 2017 ዓ.ም ጀምሮ ላለፉት 4 ቀናት ሲካሄድ የነበረው የህብረተሰብ ክፍሎች የምክክር መድረክ መጠናቀቁን አስመልክቶ ኮሚሽኑ መግለጫ ሰጥቷል። በምክክሩ ሂደት ሁሉም ድምጾች ሲደመጡ አንዱ የሌላውን ሀሳብ ሲያደምጥ ተመልክተናል። ይህም ምክክሩ ያዳበረው የዲሞክራሲ ባህል ነው ሲሉ ኮሚሽነሩ በመግለጫቸው ጠቅሰዋል። በምክክሩ ሂደት ጠለቅ ያሉ አጀንዳዎች፣ ግብዓቶች ተነስተዋል ያሉት ኮሚሽኑ የክልሉንና የሀገሪቱን ሰላም ሊያመጡ የሚችሉ አጀንዳዎች መቅረባቸውንም ይፋ አድርጓል። ኮሚሽነር ዶክተር ዮናስ አዳዬ በበኩላቸው ግጭት በነበረባቸው አካባቢዎች የሚኖሩ ኢትዮጵያውያን ምክክር ማድረጋቸው ለሌሎች ክፍሎች ትምህርት የሚሰጥ ነው ብለዋል። ዘገባው የባልደረባችን ኢሳያስ አሸናፊ ነው። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ምክንያት ቁጥራቸው ከ10 ሺህ የሚልቁ ህጻናትና እናቶች ለከፋ ችግር መዳረጋቸው ተገለጸ። በወረዳው ከተከሰተው ድርቅና ከምግብ እጥረቱ ጋር በተያያዘ እንደ ወባ ያሉ ተጓዳኝ ህመሞች መከሰታቸውን የወረዳው ጤና ጥበቃ ቢሮ ኃላፊ ተናግረዋል። በመሆኑም ባለፈው አንድ ዓመት አካባቢው በፋኖ ኃይሎች ቁጥጥር ስር በመሆኑ ተቋርጠው የነበሩ የአልሚ ምግብና መድኃኒት አቅርቦት በአሁኑ ወቅት ወደ አካባቢው እንዲገባ እየተደረገ መሆኑም ተመላክቷል። ሀብታሙ አያሌው ተጨማሪ አላት።
በአማራ ክልል በፌዴራሉ መንግስትና በፋኖ ኃይሎች መካከል ከአንድ ዓመት ተኩል በላይ የዘለቀው ግጭት በክልሉ ሕዝብ ላይ መጠነ ሰፊ ማህበራዊና ኢኮኖሚያዊ ቀውሶችን አስከትሏል። በክልሉ ባለ የጸጥታ ችግር ምክንያትም በቂ የሆነ የሰብአዊ ድጋፍና የመድኃኒት አቅርቦት እየደረሰ ባለመሆኑ ዜጎች ለረሃብና ለበሽታ መጋለጣቸውን የወጡ መረጃዎች አመላክተዋል። በመሆኑም በአጠቃላይ በአማራ ክልል የተከሰተውን ተፈጥሯዊና ሰው ሰራሽ ችግሮች ምክንያት ከ100 ሺህ በላይ ህጻናት ለከፋ የምግብ እጥረት ተዳርገዋል ተብሏል። ከሰሞኑን ቢቢሲ በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ የተከሰተው ድርቅ ከፍተኛ የሆነ የምግብ እጥረት ማስከተሉንና እድሜያቸው ከ5 ዓመት በታች የሆኑ ህጻናትና ነፍሰ ጡር እናቶች ለከፋ ረሃብ አደጋ መጋለጣቸውን አስነብበዋል። የቡግና ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል አለሙ እንዳሉትም በተከሰተው የድርቅና የረሃብ አደጋ 7,000 የሚሆኑ እድሜያቸው ከ5 ዓመት በታች የሆኑ ህጻናት በስርዓተ ምግብ ችግር መጎዳታቸውንና ከ3,000 በላይ ነፍሰ ጡር እናቶችም ተመሳሳይ ችግር እንደደረሰባቸው ገልጸዋል። ኃላፊው አክለውም ከምግብ እጥረቱ ጋር በተያያዘ እስካሁን ምንም አይነት ሞት በጤና ተቋማት አለመመዝገቡንና ከድርቁ ጋር ተያይዞ ግን እንደ እከክ ያሉ ተጓዳኝ ህመሞች በወረዳው መከሰታቸውን ለዶይቼ ቬለ ተናግረዋል። አቶ ገብረ መስቀል አለሙ እንደገለጹትም አካባቢው በሰው ሰራሽና ተፈጥሯዊ አደጋዎች የተጎዳ በመሆኑ እናቶችና ህጻናት ከፍተኛ ለሆነ የምግብ እጥረት ችግር ተዳርገዋል ብለዋል። በመሆኑም ለጋሽ ድርጅቶች በአስቸኳይ ወደ ወረዳው ገብተው ማገዝ ካልቻሉ የሰው ህይወት እንደሚያልፍ ግልጽ ነው ሲሉ ስጋታቸውን መግለጻቸውንም ዘገባው አክሏል።
በእኛ ባለን መረጃ ግን እስካሁን የተመዘገበ በስርዓተ ምግብ የሞተ የሚል data እስካሁን መረጃችን ላይ አልደረሰም። ድርቁ ጋር ተያይዞ ከረሃቡ ጋር ተያይዞ የእከክ በሽታ፣ ሌሎች አጣዳፊ በሽታዎችም ጭምር ተከሰቱበትና አሁን ባለንበት ሁኔታ ግን ሕክምናውን እያገኙ ያሉበት ሁኔታ አለ።
በአካባቢው ያሉ አንድ የጤና ባለሙያ ጠቅሶ ቢቢሲ ባሰራጨው ዘገባም ጤና ጣቢያ የሚመጡ እናቶች ከሚያጠቡት ልጆች ይልቅ ራሱ የከሱ ናቸው ማለታቸውንም አስነብበዋል። የቡግና ወረዳ አስተዳዳሪ አቶ ጌታዬ ካሳው በበኩላቸው በአካባቢው ባለፈው አንድ ዓመት በመንግስትና በፋኖ ታጣቂ ኃይሎች መካከል እየተካሄደ በሚገኘው ጦርነት አልሚ ምግብና መድኃኒት ካለመግባቱ ጋር በተያያዘ በቡግና ወረዳ በሚገኙ 16 ቀበሌዎች ችግሩ ሊከሰት ችሏል ብለዋል።
ወረዳው ዞሮ ዞሮ ለአንድ ዓመት ያክል በፋኖ ቁጥጥር ስር ነው ያለው። የተከሰተው ችግር እውነት ነው ማለት ነው። ያው ምንጊዜም እንደዚህ አይነት የረሃብ ችግር ምንጊዜም አልፎ አልፎ ይከሰታል። ግን የዘንድሮ በጣም የከፋ ነው። በፋኖ ቁጥጥር ስር ስለሆነ ለሕፃናት ሲገባ የነበረው አልሚ ምግብ ለተወሰነ ጊዜ ቆሞ ነበረ። መንገድ ላይ አንዳንድ ዘረፋዎች እየተካሄዱ ስለነበረ በዚህ ምክንያት መድኃኒቶችን ጭምር ቁመው ነበረ። አሁን ዞሮ ዞሮ እየተወሰዱ ያሉ መፍትሄዎች አሉ።
የወረዳው ነዋሪዎችና ለችግር ተጋላጭ የሆኑ እናቶች ለዶይቼ ቬለ እንደተናገሩትም በአካባቢው በተከሰተው ድርቅ ምክንያት ጡት ማጥባት አለመቻላቸውን ይናገራሉ። ነዋሪዎቹ አክለውም ህጻናቱ በአስቸጋሪ ሁኔታ ውስጥ እንዳሉ ይገልጻሉ።
የምትጠባው የላት ሆኖ ጡት ግራ ቀኝ ጡት ደርቆብኝ ያለና ለዛ ምግብ እጥረት ኑሮባት ድርቅ አለ። ዝም ብሎ እንደው ወዲያው ተወልዲያው ድቅ እንዲያለ ምንም ጡት አላገኘችም። አሁን ላጥባታችን ቤት ብመጣ ይሁን በ3 ሰዓት ስለሆነ ያ 3 ሰዓት እስከሚደርስ ያለው ስቃይ ግር ብላ በትሞት 8 ወሯ ነው። እንደው ዝም ብሎ መላቀስ ነው።
ትናንትና ማታ ምሽት ላይ ሂጄ ነበር ከወረዳው ጤና ጣቢያ ላይ አምስት እናቶች ልጆቻቸው ጋር አግኝቻለሁ። በጣም በሚያሳዝን መልኩ እጅጉን ተጎድተዋል። ለማገገም እንኳን ጊዜ በጣም የሚፈጁ ነው የሚመስለው እና ጉዳቱ በጣም በዛ ያለ ነው፣ በርከት ያለ ነው። ብዙዎቹም ህይወታቸውን እያጡ እየተለዩ ነው ያሉት። አንገት የሚያስደፋው የነ 09 ቀበሌ ጣልቋን አካባቢ፣ 07 ቀበሌ ብርኮ የሚባለው ዳሪያ፣ 06 ቀበሌ ቅዱስ አርቤ፣ 03 መስቀለ ክርስቶስ የሚባሉት ቀበሌዎች ላይ ያለው እጅግ በጣም በጣም አንገት የሚያስደፋና በመሆንም በቃ የሚያስጠላ ሆኖ ነው ያየነውና።
የቡግና ወረዳ አስተዳዳሪ አቶ ጌታዬ ካሳው አክለውም ባለፈው አንድ ዓመት አካባቢው በፋኖ ኃይሎች ቁጥጥር ስር በመሆኑ ተቋርጦ የነበረው የአልሚ ምግብ መድኃኒት አቅርቦት በአሁኑ ወቅት ከሃይማኖት አባቶች፣ የሀገር ሽማግሌዎችና የጤና ባለሙያዎች ጋር በመነጋገር ድጋፉ ለታለመለት ዓላማ ብቻ እንዲውል ወደ አካባቢው እንዲገባ ተደርጓል ብለዋል። ይህንን ተከትሎም ከሰሞኑ ዩኒሴፍና የዓለም የምግብ ድርጅት በአካባቢው ድጋፍ ማድረግ መጀመራቸውን ሊበረታታ የሚገባ ተግባር ነው ብለውታል። በትላንትናው ዕለትም አዲስ አበባ የሚገኘው የአሜሪካ ኤምባሲ በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ የተከሰተውን ድርቅና የምግብ እጥረት ተከትሎ እርዳታ ወደ ስፍራው እየተላከ መሆኑን አስታውቋል። ኤምባሲው በኦፊሴላዊ ፌስቡክ ገጹ እንዳስታወቀው በወረዳው ድርቅና ረሃብ እንደተከሰተ ከሰሞኑ እየወጡ ያሉ ሪፖርቶች ላይ ክትትል አድርጌያለሁ ብለዋል። የኢትዮጵያ ሕዝብን ለመደገፍ አጋሮችንም የምግብና አልሚ ምግቦችን ወደ ተጠቁ ስፍራዎች እየተላከ ነው ያለው ኤምባሲው ሁኔታውን በቀጣይም በመከታተል ችግሩን ለመቅረፍ እንደሚሰራም አስታውቋል።
በተያዘው በጀት ዓመት ከ160 ሺህ በላይ ዜጎች በህጋዊ መንገድ ወደ ተለያዩ የውጭ ሀገር የስራ ስምሪት ማድረጋቸውን የስራና ክህሎት ሚኒስቴር አስታወቀም። የኢትዮጵያ መንግስት ዜጎች ክብራቸው፣ መብታቸውና ደህንነታቸው ተጠብቆ በህጋዊ መንገድ ወደ ተለያዩ ሀገራት ለስራ የሚሄዱበትን ስርዓት መዘርጋቱ ይታወቃል። የስራና ክህሎት ሚኒስቴር ዜጎችን የሙያ ክህሎት በማስታጠቅ በውጭ ሀገራት የስራ ስምሪት ተወዳዳሪና ተቀባይ እንዲኖራቸው የጀመራቸው ስራዎች ውጤታማ በመሆን ላይ ይገኛሉም ብሏል። የስራና ክህሎት ሚኒስትር ዴኤታ ሰለሞን ሶካ እንደገለጹት ሚኒስቴሩ ክህሎት መር የስራ እድልን ለመፍጠር በርካታ ስራዎችን እየሰራ ይገኛል። እንዲሁም ከውጭ ጉዳይ ሚኒስቴር ጋር በመተባበር ከሀገራት ጋር የሁለትዮሽ ስምምነት በማድረግ ዜጎች በውጭ ሀገራት መብታቸው፣ ክብራቸውና ደህንነታቸው ተጠብቆ እንዲሰሩ ለማስቻል እየሰራ መሆኑን ገልጸዋል። በዚህም የውጭ ሀገር የስራ ገበያ በማፈላለግ መዳረሻ ሀገራትን በመለየትና የሁለትዮሽ ስምምነት በመፈጸም ዜጎች ህጋዊ የስራ እድልን እንዲያገኙ እየሰራ እንደሚገኝም ጠቅሰዋል። እስካሁን ባለው ከስድስት ሀገራትና ከተለያዩ ተቋማት ጋር የሁለትዮሽ ስምምነት በመፈጸም የውጭ ሀገር የስራ ስምሪት እየተሰራ መሆኑን ጠቁመው በተያዘው በጀት ዓመት ባለፉት ወራት የውጭ ሀገራት የስራ ስምሪትን ያደረጉ ዜጎች ቁጥር ከ160 ሺህ እንደሚበልጥ አስታውቀዋል። ከ278 ሺህ ብር በላይ ከደንበኞች አካውንት በመቀነስ ለግል ጥቅሙ ያዋለው የባንክ ሰራተኛ በቁጥጥር ስር ዋለ። ተከሳሹ ግለሰብ የወንጀል ድርጊቱን የፈጸመው በለሚ ኩራ ክፍለ ከተማ ወረዳ 5 በሻሌ 72 አካባቢ ከሚገኝ የግል ባንክ ውስጥ የደንበኞችን አገልግሎት መኮንን ሆኖ በሚሰራበት ባንክ ውስጥ በተደጋጋሚ ከተለያዩ ግለሰቦች የባንክ ሂሳብ ወደ ግሉ ሂሳቡ በ mobile banking እና በቀጥታ በማስተላለፍ ሲጠቀም እንደነበር በለሚ ኩራ ክፍለ ከተማ ፖሊስ መምሪያ የበሻሌ አካባቢ ፖሊስ ጣቢያ ገልጿል። ግለሰቡ በቁጥጥር ስር እስከዋለበት ጊዜ ድረስም ከአምስት የባንኩ ደንበኞች ያለ ፈቃዳቸው ከግል ሂሳባቸው 278,691 ብር ከ7 ሳንቲም በጥሬ ገንዘብ ወጪ በማድረግ ከሂሳብ ወደ ሂሳብና በ mobile banking በማስተላለፍ የወሰደ መሆኑ በምርመራ መረጋገጡንና ተከሳሹ ያለምንም ተጽዕኖ በሰጠው የእምነት ቃል በተደጋጋሚ ድርጊቱን የፈጸመ መሆኑን ያመነ ሲሆን፣ ድርጊቱ የኃላፊዎችን አለመኖር በመጠቀም ለደንበኞች መልእክት እንዳይደርስ system ላይ የራሱን ስልክ ቁጥር በማስገባት በመፈጸም ወንጀል ክስ ተመስርቶበታል። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። በምዕራብና መካከለኛው አፍሪካ 40 ሚሊዮን ሰዎች ለረሃብ መጋለጣቸው ተገለጸ። በአፍሪካ ባለው የኢኮኖሚ አለመረጋጋትና በተፈጥሮ አደጋዎች ሳቢያ ከ40 ሚሊዮን በላይ ሰዎች በአሁኑ ወቅት በመላው ምዕራብና መካከለኛው አፍሪካ ራሳቸውን ለመመገብ እየታገሉ እንደሚገኝ የተባበሩት መንግስታት ድርጅት አስታውቋል። ድርጅቱ ትናንት አርብ ባወጣው አዲስ ሪፖርት የዓለም የምግብ ፕሮግራም በክልሉ በአሁን ጊዜ 3.4 ሚሊዮን ሰዎች የአስቸኳይ ድጋፍ በሚያስፈልግ ደረጃ ላይ መድረሳቸውን ገልጿል። ግጭት፣ መፈናቀል፣ የኢኮኖሚ አለመረጋጋትና ከፍተኛ የአየር ንብረት መዛባት የምግብ ዋስትና እጦትን እያስከተሉ መሆናቸውንም ሪፖርቱ ጠቁሟል። በሳህል ቀጠና እየተካሄደ ያለው ግጭት እንዲሁም የሱዳን የእርስ በርስ ጦርነት ከ10 ሚሊዮን በላይ ዜጎች በግዳጅ እንዲፈናቀሉ አድርጓል ያለው ሪፖርቱ፣ በዚህም ዓመት መጀመሪያ ላይ በናይጄሪያና ቻድ ከፍተኛ የጎርፍ አደጋ ጉዳዩን ይበልጥ አሳሳቢ አድርጎታል ብሏል። የዓለም ባንክ በበኩሉ ባወጣው ሪፖርት በሚቀጥለው ዓመት የምግብ ዋስትና እጦት በምዕራብና በመካከለኛው አፍሪካ ከሚገኙ 10 ሰዎች መካከል አንድ እንደሚጋለጥ ነው የገለጸው። ዘገባው የአፍሪካ ኒውስ ነው። በሱዳን ሰሜን ዳርፉር ግዛት ባለው ግጭት ወደ 800 የሚጠጉ ንጹሐን ዜጎች መገደላቸውን የመንግስታቱ ድርጅት አስታወቀም። በሱዳን ያለው የእርስ በርስ ጦርነት ተባብሶ በቀጠለበት በዚሁ ወቅት በምዕራብ ሱዳን የሰሜን ዳርፉር ግዛት ዋና ከተማ በሆነችው በአልፋሽር እየተካሄደ ባለው ከበባና ጦርነት ከግንቦት 2016 ወዲህ በትንሹ 782 ሰላማዊ ሰዎች መገደላቸውን የተባበሩት መንግስታት ድርጅት ባወጣው ሪፖርት አስታውቋል። በኤልፋሽሩ ግጭት ከ1143 በላይ የሚሆኑ ሰዎች መቁሰላቸውን የመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ትናንት አርብ ባወጣው ሪፖርት አብራርቷል። እንደ ሪፖርቱ መረጃ ከሆነ ካለፈው ሰኔ ወር ወዲህ ጦርነቱ በከፍተኛ ሁኔታ ተባብሶ የቀጠለ ሲሆን በግጭቱ እየተሳተፉ የሚገኙ ኃይሎች በመኖሪያ አካባቢዎች ከባድ ውጊያ እያደረጉ እንደሆነ ተገልጿል። መኖሪያ ቤቶች ለወታደራዊ አገልግሎት ሲውሉ፣ ገበያዎች ላይ ጥቃትና ዝርፊያ ሲፈጸምባቸው፣ በርካታ ሰላማዊ ሰዎች በቤታቸው፣ በገበያ፣ በሆስፒታሎች አቅራቢያና በመንገድ ላይ ህይወታቸው አልፏል። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ቮልከር ተርክ አርብ ዕለት በሰጡት መግለጫቸው የኤልፋሽር ከበባ በአስቸኳይ እንዲቆም ጠይቀዋል። ዘገባው የሽንዋ ነው። በመጨረሻም የየመኑ ታጣቂ ቡድን ሁቲ በእስራኤል ላይ የፈጸመው የሚሳኤል ጥቃት ጉዳት ማስከተሉ ተሰማ። ታጣቂ ቡድኑ በእስራኤል ቴል አቪቭ አካባቢ ላይ በፈጸመው የሚሳኤል ጥቃት በትንሹ 16 ሰዎች መቁሰላቸው ተገልጿል። ቡድኑ ቅዳሜ ዕለት በማዕከላዊ እስራኤል ቴል አቪቭ ላይ ለፈጸመው አዲስ የባላስቲክ ሚሳኤል ጥቃት ኃላፊነቱን ወስዶ በእስራኤላውያን ላይ ጉዳት መድረሱን አምኗል። የእስራኤል ጦር በበኩሉ የአየር መከላከያ ዘዴዎች ጥቃት ለመጥለፍ ባለመቻላቸው ከየመን የተተኮሰው ሚሳኤል በቴል አቪቭ አካባቢ መምታቱን አስታውቋል። ይህ በእንዲህ እንዳለ የጋዛ የጤና ጥበቃ ሚኒስቴር ባለፉት 24 ሰዓታት ውስጥ እስራኤል ባደረሰችው ጥቃት 77 ሰዎች መሞታቸውን አልጀዚራ ዘግቧል። በጦርነቱ ሳቢያ ተፈናቅለው የሚገኙ የጋዛ ነዋሪዎች ከፍተኛ ችግር ላይ መሆናቸውን የገለጸው ዩኒሴፍ ክረምት እየገባ ከመሆኑ ጋር ተያይዞ 96% የሚሆኑ ሴቶችና ህጻናት ለከፍተኛ ቅዝቃዜ መጋለጣቸውንና መሰረታዊ የምግብ ፍላጎቶችን ማሟላት እንዳልተቻለም አስታውቋል።
ሁላችንም ውስጥ ልዩ የሆነ ነገር አለ። የምንመኘውን ታላቅ ህልም ለመኖር ልዩ በሆንበት ነገር ላይ እንትጋ። ህልሞቻችንን እውን ለማድረግ ስንተጋ ጊዜም በመንገዳችን የሚያምን እውነተኛ አጋር አቢሲኒያ። አቢሲኒያ የሁሉም ምርጫ።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ቅዳሜ ምሽት የያዝናቸው አዳዲስና ወቅታዊ ዜናዎቻችን በዚሁ አበቁ። ከምሽቱ ዜናዎች ጋር ማርቆስ ጉዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።